ጤና ይስጥልን ውድ ተማሪዎች፣ በዚህ ክፍል በክፍል 12 ከባለፈው ክፍል የሚቀጥለውን የምዕራፍ 1 ማጠቃለያ መልመጃዎች እንሰራለን። ውድ ተማሪዎች፣ ለቻናላችን ማደግ ለእናንተ የምታበረክቱት ብቸኛው እገዛ ቻናሉን subscribe በማድረግ የቻናላችን ቤተሰብ መሆን ሲሆን እናንተ የምትሰጡን ገንቢ አስተያየቶችን ጠቃሚ ስለሆኑ በዚህ እንድታግዙን እየጠየቅኩኝ አሁን ወደ ዕለቱ የመልመጃ አንድ ማጠቃለያ ጥያቄዎችን እንሰራለን። ወደ ጥያቄዎቹ። ክፍል አንድ እና ክፍል ሁለትን ባለፈው ሰርተናል። እስኪ ከዛ የሚቀጥለውን ክፍል 3 ለሚከተሉት ጥያቄዎች ትክክለኛውን መልስ በአሰራር አሳዩ ይላል። ጥያቄ ቁጥር 1፣ ሙሉ ቁጥር 4 3 6 እዚህ ጋር ባዶ 5 7፣ ይሄ ማለት ባለ 6 አሃዝ ቁጥር ነው ማለት ነው። እዚህ ጋር በ6 እና በ5 መካከል ያለው የቁጥር ሆሄ አይታወቅም፣ ባዶ ነው ማለት ነው። ግን ሙሉ ቁጥር እዚህ ጋር የተሰጠኝ ይሄ ሙሉ ቁጥር በ9 ተካፋይ ቢሆን በባዶ ቦታው ላይ ሊገባ የሚችል ባለ አንድ ሆሄ ሙሉ ቁጥር ጻፉ ነው። ማን ነው ይሄ ቁጥር? ይሄ ሙሉ ቁጥር በ9 ተካፋይ ቢሆን በዚህ በባዶ ቦታው ላይ ሊገባ የሚችል ባለ አንድ ሆሄ ሙሉ ቁጥር ጻፉ። እስቲ እንፈልግ መፍትሄ። አሁን በሙሉ ቁጥር በዚህ በተሰጠኝ ሙሉ ቁጥር ውስጥ በባዶ ቦታው ላይ የሚገባው ሆሄ እስቲ መ ቢሆን ቁጥሩ ሲሟላ ምን ይሆናል? 43600 እዚህ ጋር የሆነ ቁጥር አለ። የስንት የመቶ ቤቱ አይታወቅም ማለት ነው መ ቢሆን። ስለዚህ እስቲ በመ ቦታ ተተክቶ ይህንን በ9 ተካፋይነትን እውነት የሚያደርግ ቁጥር ማን ነው በዚህ ቦታ የሚገባ የሚለውን እንፈልግ። ስለዚህ ይህ ቁጥር በ9 ተካፋይ የሚሆነው በዚህ ቁጥር ውስጥ ያሉ የቁጥር ሆሄያት ድምር ምን ከሆነ በ9 ተካፋይ ከሆነ ነው። ስለዚህ 4 ሲደመር 3 ሲደመር 6 ሲደመር መ የማይታወቀው የቁጥር ሆሄ ሲደመር 5 ሲደመር 7 እኩል ይሆናል ስንት? በ9 ተካፋይ የሆነ ቁጥር ነው እዚህ ጋር ማስቀምጠው። ድምሩ እዚህ ጋር የማገኘው ምን በ9 ተካፋይ ሊሆን የሚችል ድምር ከመጣ ይሄ ቁጥር ምንድን ነው? የተሰጠኝ ቁጥር በ9 ተካፋይ ነው። ስለዚህ እስቲ መን እንተውና የማይታወቀውን የቁጥር ሆሄ በዚህ በኩል ያሉትን ሌሎቹን የቁጥር ሆሄያት ስንደምር 4 3 6 5 7 ስንደምር ስንት ይመጣል? 25። ስለዚህ እዚህ ጋር እኩል ይሆናል ከማይታወቀው የቁጥር ሆሄ ከመጋ ተደምሮ ከ25 የሚበልጥ በ9 ተካፋይ ሊሆን የሚችል ቁጥር ማን ነው? 27 እኩል ይሆናል 27 ብል 27 ብቻ አይደለም እዚህ ጋር ሊመጣ የሚችለው ድምሩ በ9 ተካፋይ ሊሆን የሚችል ቁጥር 27 ብቻ ሳይሆን ለምሳሌ 36ም ሊመጣ ይችላል። ስለዚህ እዚህ ጋር በዚህ ቁጥር ውስጥ ያሉ የቁጥር ሆሄያት ድምር 4 ሲደመር 3 ሲደመር 6 ሲደመር እኔ የምፈልገው የማይታወቅ የቁጥር ሆሄ መ ሲደመር 5 ሲደመር 7 እኩል ይሆናል 27 ወይም 4 ሲደመር 3 ሲደመር 6 ሲደመር መ ሲደመር 5 ሲደመር 7 በቁጥር ውስጥ ያለው የቁጥር ሆሄያት ድምር እኩል ይሆናል 36 ቢመጣ ድምሩ ይሄ ቁጥር ምንድነው? በ9 ተካፋይ ነው። ስለዚህ ከሁለት አንዱ 27 ወይም ድምሩ ስንት 36 ቢሆን ስለዚህ እዚህ ጋር ያሉት ቁጥሮች ሲደመሩ 25 ይመጣል። 25 ሲደመር መ እኩል ይሆናል 27። መን እንዴት እንፈልጋለን? እዚህ ጋር ሲደመር ስለሆነ 25ን ወደዚህ ወስዶ በመቀነስ መ ማለት 27 ሲቀነስ 25 መ 2 ይመጣል ማለት ነው። 25 ይሄ እንዳለ ሲደመር 25 ሲደመር መ እኩል ይሆናል 36 ብዬም ብሄድ ይችላል። መ ምን ይሆናል? 25ን ወደዚህ ወስጄ ሲቀንስ 36 ሲቀነስ 25 መ 11ም ሊሆን ይችላል። ነገር ግን የተጠየቅኩት እዚህ ጋር በባዶ ቦታ ላይ ሊገባ የሚችል ባለ አንድ ሆሄ እዚህ ጋር እንድታየው ነው። ለዚህ ጋር ስንት መ የመጣልኝ ባለ ሁለት ሆሄ ቁጥር ነው። እዚህ ጋር የተጠየቅኩት ግን በባዶ ቦታ ላይ መግባት የሚችል ባለ አንድ ሆሄ ሙሉ ቁጥር ስለሆነ መልሱ ስንት ነው? ሁለት ብቻ ነው የሚሆነው ማለት ነው። ስለዚህ በዚህ ቦታ ሊገባ የሚችለው ቁጥር ማን ነው? ሁለት ይሆናል ማለት ነው። እንቀጥል። ጥያቄ ቁጥር 2። ሁለት ቁጥሮች አሉኝ። ቁጥሮቹ አይታወቁም። የቁጥሮቹ ብዜት ተሰጥቶኛል 7776። የቁጥሮቹ ትጋብ ትንሹ የጋራ ብዜት 216 ቢሆን የሁለቱ ቁጥሮች ትግአ ትልቁ የጋራ አካፋይ ስንት ይሆናል? እሺ እንስራ። መፍትሄ ይህንን መስራት የምንችለው ቅድም ባየነው ለማንኛውም ሙሉ ቁጥር ሀና አለ የትንሹ የጋራ ብዜት እና ትልቁ የጋራ አካፋይ ብዜት ከማን ጋር ከሁለት ቁጥሮች ብዜት ጋር እኩል ነው ብለናል። ስለዚህ ይህን ነው ተጠቅመን የምንሰራው። የሁለቱ ቁጥሮች ብዜት ስንት ተሰጥቷል? 7776። ስለዚህ ትልቁ የጋራ አካፋይ ሀና አለ ሲባዛ በትጋብ እኩል ይሆናል ሀ ሲባዛ በለ በቁጥሮቹ ብዜት ጋር ስናባዛ ብዜቱ ተሰጥቶኛል 7776 ተካው። ስለዚህ አሁን የምፈልገው ማንን ነው? ትጋን። እዚህ ጋር ማባዛት ስለሆነ ትጋን ለማስቀረት በ216 አካፍላለሁ ማለት ነው። ይሄንንም ይሄንንም ሁለቱንም። ስለዚህ ይኸው ደግሜ ላምጣው። እዚህ ጋር 216 ሲባዛ ትጋ እኩል ይሆናል 7776። ትጋን ስለምፈልግ ትጋን ለማስቀረት ምን አደርጋለሁ? ሁለቱንም ጎን ከእኩል ይሆናል ምልክት በግራም በቀኝም ያለውን ሁለቱንም በ216 አካፍላለሁ ማለት ነው። ስለዚህ ሲካፈል ለ216 ሲካፈል ይህንንም ለ216። ስለዚህ 216 በ216 ጠፋ። ትግአ የሁለቱ ቁጥሮች የሀና ለ ይቀረኛል ማለት ነው። ትግአ የሀና ለ እኩል ይሆናል 7776 ሲካፈል ለ2፣ ይሄን ማካፈል ነው ማለት ነው። ሳካፍል ስንት ይመጣል? 36። ስለዚህ የሁለቱ ቁጥሮች ትጋ ትልቁ የጋራ አካፋይ ስንት ይሆናል? 36 ይሆናል ማለት ነው። እንቀጥል። ጥያቄ ቁጥር 3። የ205 እና ሌላ ሙሉ ቁጥር ትጋ 5 ነው። የሁለቱ ቁጥሮች ትጋብ 1230 ቢሆን ሁለተኛው ሙሉ ቁጥር ስንት ይሆናል? ስለዚህ እዚህ ጋር 205 እና አንድ ሌላ የማይታወቅ ሙሉ ቁጥር አለ። አንዱ ቁጥር ይታወቃል 205 ነው። ሌላኛው አይታወቅም። ግን የ205 እና የአንድ ሌላ የማይታወቅ ሙሉ ቁጥር ትልቁ የጋራ አካፋይ ተሰጥቶኛል 5 ቢሆን የሁለቱ ቁጥሮች ትጋብ ትንሹ የጋራ ብዜት 1230 ቢሆን ሁለተኛው ሙሉ ቁጥር ያ የማይታወቀው ስንት ይሆናል? እሱን ፈልጉ ነው መፍትሄ። ስለዚህ ይህንም እንደዚህ አይነት ጥያቄዎች የምንሰራው በዚህ ዝምድና ነው። ለማንኛውም ሁለት ሙሉ ቁጥሮች አለ ትጋብ ሲባዛ በትጋ እኩል ይሆናል ከቁጥሮቹ ብዜት ጋር ቺን ነው የምንጠቀመው ማለት ነው። ስለዚህ ትጋብ ተሰጥቶኛል 1230። ትጋብ የሁለቱ ቁጥሮች ያናለ 1230 ሲባዛ ትጋም ተሰጥቶኛል 5 ሲባዛ በአምስት እኩል ይሆናል የቁጥሮቹ ብዜት። ስለዚህ አንደኛው ቁጥር ተሰጥቶኛል፣ ሁለተኛው አይታወቅም። አንደኛው ቁጥር የተሰጠኝ ሀ ቢሆን 205 ሲባዛ ሁለተኛው ቁጥር አይታወቅም ለ ብለው 205 ሲባዛ በለ። ስለዚህ የምፈልገው እዚህ ጋር የማይታወቀውን አንዱን ቁጥር ነው ማለት ነው ለን። ስለዚህ ለን እንዴት ማግኘት ይቻላል? እዚህ ጋር እንደምናየው ለ ሲባዛ 205 አለ። ለን ማስቀረት የምችለው በዚህ በኩል ምን በማድረግ ነው? በ205 በማካፈል። ታዲያ ሳካፍል ይሄንንም ከእኩል ይሆናል ምልክት በግራም በቀኝም ያለውን አካፍላለሁ ማለት ነው። ስለዚህ ሲካፈል ለ205 ሲካፈል ለ205 ማካፍለው ለምንድን ነው? ለን ለማስቀረት። 205 በ205 ጠፋ። ከዛስ 1230 ሲባዛ በአምስት ሲካፈል ለ205 የሚለውን እሰራለሁ ማለት ነው። እዚህ ጋር ግን ማቃለል እችላለሁ። በአምስት አንድ 205 በአምስት ሲቃለል ስንት ነው? 20 ለአምስት አራት ጊዜ አምስት ለአምስት አንድ ጊዜ 41 ይመጣል ማለት ነው። ስለዚህ ለ ማለት እዚህ ጋር ጠፋ። አንድ ሲባዛ 1230 ሲካፈል ለ41 ይሆናል ማለት ነው።
ስለዚህ 1230 ለ41 ሳካፍል ስንት ይመጣል? 30። ስለዚህ የማይታወቀው ሙሉ ቁጥር ለብዬ የወከልኩት ሙሉ ቁጥር ስንት ይሆናል? 30 ይሆናል ማለት ነው መልሱ። ስለዚህ የማይታወቀው ሁለተኛው ሙሉ ቁጥር ስንት ነው? 30 ነው ማለት ነው። እንቀጥል። ጥያቄ ቁጥር 4። ጥያቄ ቁጥር 4 የ24፣ 40 እና 70 ትንሹን የጋራ ብዜት ፈልጉ ትጋብ። ስለዚህ ትጋብ ስንፈልግ ካየናቸው ዘዴዎች ሁሉ የትኛው ዘዴን ተጠቅሞ መስራት ይመረጣል? የማካፈል ዘዴ። ስለዚህ እስቲ የማካፈል ዘዴን በመጠቀም የሶስቱን ቁጥሮች ትጋብ እንፈልግ። ስለዚህ ቁጥሮቹ ምን ማድረግ ነው? እዚህ ጋር መደርደር 24፣ 40፣ 70። ከዛ ይሄን አሰምርና በዚህ በኩል እያካፈልኩ መሄድ ነው። በዚህ በኩል የማካፍልበት ቁጥር ግን ምን መሆን አለበት? ብቸኛ ቁጥሮች ብቻ ነው በዚህ ጋር በኩል መጻፍ ያለ። ብቸኛ ቁጥሮች የምንላቸው አካፋዮቻቸው አንድ እና ራሱ ቁጥሩ ብቻ የሆኑ ቁጥሮች ባለፈው አይተናል። ስለዚህ በዚህ በኩል የምንጽፋቸው አካፋዮች ብቸኛ ቁጥሮችን ብቻ ነው መጠቀም የምችለው። ስለዚህ እስቲ 24፣ 40 እና 70 ሶስቱም ለሁለት ሊካፈሉ ስለሚችሉ በሁለት ማካፈል ልጀምር። ሲካፈል ለሁለት 24 ለሁለት 12 ጊዜ፣ 40 ለሁለት 20፣ 70 ለሁለት 35። እንቀጥል። 12፣ 20 እና 35ን ስናይ 12 እና 20 ለሁለት ያለ ቀሪ ሊካፈሉ ይችላሉ። 35 ግን አይችልም። ስለዚህ እስቲ በሁለት በማካፈል ልሂድ። ሲካፈል ለሁለት 12 ለሁለት 6 ጊዜ፣ 20 ለሁለት 10 ጊዜ፣ 35 ለሁለት ያለ ቀሪ ሊካፈል ስለማይችል ምን ይሆናል? ይወርዳል። ወደ ታች አወርደዋለሁ ማለት ነው። እንቀጥል። አሁን ያሉኝ ማን ናቸው? 6፣ 10 እና 35። አሁን 6 እና 10 ለሁለት ያለ ቀሪ ሊካፈል ይችላል። 35 አይችልም። ስለዚህ ሁለቱ ስለሚችሉ በሁለት አካፍላለሁ ማለት ነው። ወደ ሌላ ቁጥር ከመግባት በፊት መጀመሪያ በጀመርነው ቁጥር መጨረስ ማለት ነው። ስለዚህ በሁለት ስለጀመር በሁለት ሲካፈል ለሁለት 6 ሲካፈል ለሁለት 3 ጊዜ፣ 10 ለሁለት 5 ጊዜ፣ 35 ለሁለት ያለ ቀሪ መካፈል ስለማይችል ይወርዳል። 35ን አወርደዋለሁ። አሁን ያሉኝ ቁጥሮች 3፣ 5 እና 35 ናቸው። ስለዚህ በስንት ማካፈል እችላለሁ? በሶስትም ማካፈል እችላለሁ። እዚህ 5 እና 35 መካፈል አይችሉም። ስለዚህ እስቲ በአምስት ላካፍል። 5 እና 35 ሁለቱም በአምስት መካፈል ስለሚችሉ ይሄ አይችልም። ስለዚህ በአምስት 3 ለአምስት ያለ ቀሪ መካፈል ስለማይችል ምን ይሆናል? 3 ወደ ታች ይወርዳል። 5 ለአምስት አንድ ጊዜ፣ 35 ሲካፈል ለአምስት 7 ጊዜ። አሁን ያሉኝ ቁጥሮች 3፣ 1 እና 7። ለስንት ማካፈል እችላለሁ? እስቲ ለሶስት። 3 ለሶስት መካፈል ይችላል። አንድ አይችልም፣ ሰባት አይችልም። ይህንን ከፈለግኩኝ ደግሞ ይህን በሰባት ማካፈል ሊካፈል ስለሚችል ይሄ አይችልም፣ በሰባትም ብዬ መሄድ ይችላል። ያው ነው ዞሮ ዞሮ። ስለዚህ በሶስት እሺ፣ 3 ሲካፈል ለሶስት አንድ ጊዜ፣ አንድ ለሶስት ያለ ቀሪ መካፈል ስለማይችል ምን ይሆናል? አወርደዋለሁ ወደታች። ሰባት ለሶስትም ያለ ቀሪ መካፈል አይችልም። ስለዚህ ወደ ታች ይወርዳል። እንቀጥል። አሁን ያሉኝ ስለ ሲካፈል ለሰባት እላለሁ ማለት ነው። አንድ ለሰባት መካፈል ስለማይችል ያለ ቀሪ ይወርዳል፣ ወደ ታች አወርደዋለሁ። አንድም እንዲሁ አወርዳለሁ። ሰባት ለሰባት አንድ ጊዜ። አሁን ሁሉም አንድ አገኘው። አንድ አንድ አንድ። የማካፈል ሂደቱ እዚህ ጋር ተጠናቀቀ ማለት ነው። ስለዚህ የሶስቱ ቁጥሮች የ20፣ 40 እና የ70 ትንሹ የጋራ ብዜት እዚህ ጋር ያሉኝን ትንሹ የጋራ እዚህ ጋር ያሉኝን ብቸኛ ቁጥሮች በማባዛት ነው ማገኘው ማለት ነው። ትጋብ የ24፣ 40 እና 70 እኩል ይሆናል ሁለት ሲባዛ በሁለት ሲባዛ በሁለት፣ ስንት ሁለቶች? ሶስት ሁለት። ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት ሲባዛ በሰባት ይሆናል ማለት ነው። ስለዚህ እርስ በራሳቸው የተባዙ ስንት ሁለቶች አሉኝ? ሶስት። ስለዚህ ሁለት ርቢ ሶስት ሲባዛ በሶስት ሲባዛ በአምስት ሲባዛ በሰባት፣ ይህም ማባዛት ነው እንግዲህ። ይህን ስናባዛ ስንት ይመጣል? 840 ይሆናል ማለት ነው። ስለዚህ የሶስቱ ቁጥሮች የ20፣ የ40 እና የ70 ትንሹ የጋራ ብዜት ስንት ይሆናል? 840 ይሆናል ማለት ነው። እንቀጥል። ስለዚህ ውድ ተማሪዎች በዚህ ቻናል አዳዲስ ቪዲዮዎች ሲለቀቁ ወዲያውኑ የማሳወቂያ መልእክት እንዲደርሳችሁ ቻናሉን subscribe አድርጉ። ለዚህ ቻናል ብቸኛ የምታደርጉት ድጋፍ የማይከፈልበት ያው subscribe ማድረግ ስለሆነ subscribe በማድረግ እንድትደግፉን እያልኩኝ፣ ውድ ተማሪዎች በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Bye bye።